ኢትዮጵያውያን ከፊታችን ቀይ ባህር አለ። እግዚአብሔር መንገዱን አሳይቷል፣ ከፍቶልናል፣ እጅ ሰጥቶናል፣ እድሉን ሰጥቶናል፣ አየሩን፣ ውሃውን ሁሉን አመቻችቶልናል። በዚህ ሁኔታ ውስጥ ጨክነን የማንገባ ከሆነ ትናንትን ረስተነዋል። ዞሮ ዞሮ ቢረዱንም ከመለመን አልወጣን፣ ባይረዱንም ከዛ የሚያወጡን አይደሉም። መሆን ያለበት ነገር ወደ ራስ ነገር መመለስና ራስን መመልከት ነው። ኢትዮጵያን ሊያዳክም የሚችል ማዕቀብ ሊሆን ይችላል፣ የባንክ ብድር ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ይቺ ነገር ሊያደክማት፣ ሊገላት፣ ያጠፋታል የሚሉት ነገር ሁሉ ያደርጋሉ። በጦር መሳሪያ በታንክ በመድፍ ስላልሆነ ውጊያውን ዛሬ እኮ ቀይረው እርስ በርስ አንተ ከዚህ ብሔርና አንተ ከዛ ብሔር ነው ብሎ በሰላም አብሮ የኖረው ህዝብ በማባላት ውጊያ ቀየረ። አየህ፣ ትናንት ሰምተዋል፣ የድሮ አይሆንማ። ዛሬም ህዝባችን ነገ ላይ ኢትዮጵያ እንዴት ደርሳለች የሚለውን ትንሣኤዋ ሊፈጸም ሲል ጠላት አርብ ላይ መቃብር እያተመ ወታደሩን በሙሉ አድርጎ ትንሣኤ የለም እያለ ደቀ መዝሙር እንዲበተን፣ ይሄ ማውስ መንገዶች ተስፋ ቆርጠው እንኳን ለኛ ለራስም አልሆንም ብለው ወደ መጡበት እንዲመለሱ የሚያደርግበት ጠላት። ኢትዮጵያን በአሉታዊም ቢሆን ሲያነሱ ኢትዮጵያ ማናት? ኢትዮጵያ መጽሐፎች ላይ ያለች ናት። ኢትዮጵያ ማናት? ሀገር እግዚአብሔር ናት። ኢትዮጵያ ማናት? ኢትዮጵያ ማለት ክርስትናን ቀድማ የተቀበለች ናት። ኢትዮጵያ ማለት የራሷ ፊደል ያላት ናት። ኢትዮጵያ ማለት የራሷ የቀን አቆጣጠር ያላት ናት ብለው እንዲያስቡ፣ እንዲያውም የማስታወቂያ ሳንከፍል ማስታወቂያ እየሰሩልን መሆኑን ይሄን ያደርጋል። አምስተኛ፣ ለአስሩ ተአምራት መገለጥ ምክንያት የሆነ እኮ የፈርዖን ልቡ መለወጥ ነው። ፈርዖን ልቡ ባይለወጥ ኖሮ ከዛሬ ዓለም የሚገረምበት ከእግዚአብሔር ጋር የተባበሩትን ስነ ፍጥረቶች አንመለከትም ነበር። የውሃ ደም መሆን ቧንቧ በሙሉ ሲከፍቱት እግዚአብሔር አይነሳ እንጂ ከተነሳ እኮ ስነ ፍጥረት ከሱ ጋር ነው። ስነ ፍጥረት የሚያውቀው እግዚአብሔርን እንጂ እኮ እኛን አይደለም። ስለዚህ ጊንጡን አመጣ፣ ጓጉንቸሩን እያመጣ እንዲህ ጋቢው በሙሉ ቅማል በቅማል እየሆነበት በሞተ በኩር እዚህም ቤት ሬሳ እዛም ቤት ሬሳ በተመሳሳይ ሰዓት ይሄን እግዚአብሔር እያደረገ በጌሴም ብርሃን አድርጎ በዛ እያጨለመ ይህንን ተአምር አስሩን ተአምራት ዘጠኝ መቅሰፍቶች፣ 10ኛ ሞተ በኩር፣ 11ኛ ስጥመተ ባህር። ይሄ ሁሉ የሆነበት ትልቁ ምክንያት የእግዚአብሔር ስራ ድንቅ ተአምሮ የታየው ፈርዖን ልቡ ስለተለወጠ ነው። ስድስተኛ፣ መከራው ሲበዛ ልባቸው ሲለወጥ ዙሪያው ሲዘጋጋባቸው ግብፅ ድጋሜ እንዳያምራቸው ነው። ሁለተኛ አሁን መከራ ካልበዛ ውይ በቃ መከራው ሲበዛ የአሜሪካ እንትን ይቅርብኝ እንዴ ይቅርብኝ፣ የጀርመን እንትን ይቅርብኝ፣ የዚህ ብድር ይቅርብኝ እንድትል መከራው መብዛት አለበት። ስለዚህ መከራቸው ሲበዛ ግብፅ ሺህ ጊዜ ብትቆፈር ከነዓን አይወጣትም። የሰው ነገር የሰው ነው፣ ተመጽዋች ነው። ስለዚህ ምን ማድረግ አለባቸው? ቀጥታ ያንን ትተው እንዲወጡ ልባቸው መለወጥ አለበት። አስጨከነባቸው። ግብፅ ድጋሜ እንዳያምራቸው ሲታረዱ፣ ሲገረፉ፣ ሲደበደቡ፣ ሲገደሉ ብለው ከዛ ሊወጧቸው ወይ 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 የሚያስብል መከራ ካልመጣ ይባሰ ወደ ራሳችን ነገር መመለስና መጨከን፣ ግብፅን ትተን የኔ ወደምንለው የዓለምን ሁሉ እጅ ትተን ወደ ራሳችን ከርሰ ምድር፣ ወደ ራሳችን ኑሮ፣ ወደ ራሳችን ልማት የምንገባው መከራው እንዲህ ያለ መከራ ሲበዛ። ሰባተኛ፣ በኤርትራ ባህር እኮ እስራኤል በድፍረት እንዲገቡ ያደረጋቸው ትናንት ያዩት መከራ ነው። እዚህ ጋር በድፍረት እንደ ግድግዳ ግራና ቀኝ ቆሞ ውሃ እንደ ግድግዳ ቆሞ ክምብል ቢል ጸጥ እኮ ነው። እንደ ግድግዳ ውሃውን በአፍንጫ ውስጥ ትንፋስ ውሃውን እግዚአብሔር ሲከምር ሙሴ በበትሩ ሲመታ ተከምሯል። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸው ማለት ግቡ አለ። ገቡ በእምነት። በእምነት እንዲራመዱ ያደረጋቸው ትናንት ያለፉት ነገር፣ ትናንት የሆነው ነገር፣ ትናንት የደረሰ ነገር፣ ትናንት በየዋህነት በጓደኞች በጣም ተጎድተህ ከሆነ ዛሬ ጠንቃቃ የሚያደርግህ እሱ ነው። ትናንት ሰው በማመን ተጎድተህ ከሆነ ዛሬ በልኩ እንድታደርገው ነገሮችን የሚያደርግህ ትናንት የደረሰብህ ነው። ትናንት ከሆነባቸው፣ ትናንት ከደረሰባቸው የተነሳ ነው ዛሬ ጨከኑ። ትናንትን ወደ ኋላ እኮ ሄደን ስናይ ዛሬ እንድንጨክን ወደ ምንም ነገር እንድንገባ ወደሚያሻግረን ነገር ይሄ እንደ ግድግዳ ወደ ቆመ አይሆንም ወደ ተባለው ካሁን ካሁን ይፈርሳል፣ አይረጋም፣ አይረጋጋም፣ የሚለወጥ ነገር የለም የሚለውን ነገር ሁሉ በእምነት እንድትገባ የሚያደርግህ ትናንት ያደረጉን ነገር አለ። አገራችን ላይ መጥተው በአደባባይ ልጆች እያዩ አስከሬን ሰቅለዋል እኮ ጣሊያን። ህፃን ልጅ ገለው እናቲቱ ጉድጓድ ቆፍረሽ ቅበሪ ብለው እኮ ገርፈዋታል። ትል የወረረው ዳቦ እያበሉ ገለዋቸዋል እኮ ብዙዎች ጭፍጭፍ አድርገዋቸዋል። ሬሳ ላይ ነርተዋል። ሚስቶቻቸው ጋር ሆነው ወይን እየጠጡ ሰዎችን በመኪና እየጎተቱ እኮ ገለዋል። ትናንት የሆነብንን ካላሰብን በቀር፣ ትናንት የደረሰብንን ነገር ካላሰብን በቀር ዛሬ ጨክነን ወደ ባህሩ አንገባም ነው። እስራኤላውያን ጨክነው እንዲገቡ ያደረጋቸው ነገር ትናንት የሆነውን ማሰብ ነው። ዛሬም ኢትዮጵያውያን ከፊታችን ቀይ ባህር አለ። እግዚአብሔር መንገዱን አሳይቷል፣ ከፍቶልናል፣ እጅ ሰጥቶናል፣ እድሉን ሰጥቶናል፣ አየሩን፣ ውሃውን ሁሉን አመቻችቶልናል። በዚህ ሁኔታ ውስጥ ጨክነን የማንገባ ከሆነ ትናንትን ረስተነዋል። የሆነብንን የድህነት ታሪክ፣ በየሀገሩ የተሰደብነውን፣ ወገኖቻችን በባህር እየሄዱ ታንክ 500 600 እየሆኑ ሬሳ ለቤት ሳይበቃ እየሰጠሙ የሞቱትን፣ በኮንቴነር ውስጥ በህገወጥ መንገድ ያችን ምስኪን እናት እንርዳ፣ በልታ ትደር ጠጥታ ትደር ልድረስላት እያሉ ሀሳባቸው ሳይሳካ ኮንቴነር ውስጥ ሙክክ ብለው ሞተው ሸተው የወደቁት፣ ከፎቅ የሚወረወሩት፣ ፊታቸው በካውያ የሚተኮሰውን፣ እንደ ውሻ እየተደበደቡ በተለያየ ቦታ ላይ ብዙ ፍልውሃ እየተደፋባቸው አካላቸው የገረጣውን እነዛን ካሰብን ትናንት ያሳለፍነውን ዛሬ ላይ በድፍረት ለመሄድ እንጨክናለን። ስምንት፣ የሚበልጠውን አሳይቶ በሚያንሰው እንዳይፈሩ እኮ እስራኤልን አድርጓቸዋል። ትናንት የሚበልጠው ነገር ያሳያቸው ምንድን ነው? በግብፅ ከፍተኛ ችግር፣ ከፍተኛ መከራ፣ ከፍተኛ ድብደባ፣ ከፍተኛ እንግልት፣ ከፍተኛ የዘር ማጥፋት ወንጀል ተደርጎባቸዋል። ትናንት እንዳይኖሩ ህልውናቸውን አጥተዋል። ያን መከራ እያሰቡ የሚበልጠውን አስበዋል። ዛሬ እዚህ ጋር መንገድ ላይ ያሉትን የጠላት ጦር እንዳይፈሩ ከዓለም ቁጥር አንድ የተባለውን የፈርዖን ሰራዊት ድል አድርገው መጥተዋል። ሁለተኛ የኢያሪኮን ቅጥር እንዳይፈሩ ትልልቅ የግብፅ ፒራሚዶችን አልፈው መጥተዋል። ሶስተኛ ዮርዳኖስን አይተው እንዳይፈሩ ቀይ ባህርን ተሻግረው መጥተዋል። የሚበልጠውን ነገር ስላዩ ዛሬ ምን የሚያስደነግጣቸው ነገር የለም። አንዳንድ ሰው እኔ ምንም እኔ ያለው እስር ቤት ነው ለምጄዋለሁ ይላል። እገላለሁ ስትል ምን አሁንስ እየኖርኩ ነው፣ ምን ይመጣል? ራሴን ማጥፋት እንጂ ነው ብትገላግለኝ ሰበቡ አንተ ቢሆን ይላል። ምን ታደርገዋለህ? ሰው እንዲሞት ልትገለው የመጣው ሰው ተስፋ ቆርጦ ሊሞት ተዘጋጅቶ ምን ታደርገዋለህ? አንተ የሆነ በክፉ ቃል ልትሰድበው ከመጣ እንደኔ ያለ ወራዳ አለ በዚህ ዓለም ላይ ቆሻሻ ሰው ካለ ትልቁን ስድብ እሱ ከወሰደ አንተ ስድብ ያንተን ስድብ ስለሚያሳንስ ትተዋለህ። እዚህ ጋር ያለውን ከባባድ ነገር እንዳይፈሩ ያደረጋቸው ትናንትና ያለፉት ነገር ነው። ስለዚህ ዞሮ ዞሮ ቢረዱንም ከመለመን አልወጣን፣ ባይረዱንም ከዛ የሚያወጡን አይደሉም። መሆን ያለበት ነገር ወደ ራስ ነገር መመለስና ራስን መመልከት ነው። ይሄ ይረዳል። የፈርዖንና የሕዝቡ ልብ በጭካኔ መለወጥ፣ በእግዚአብሔር ሕዝብ ላይ መክፋት የአሕዛብ ነገስታት በፈርዖን ላይ በሆነው ነገር እኮ እንዲፈሩ ነው ያደረገው። የአሕዛብ ነገስታት ዘኍልቍ 22 ላይ ንጉሥ ባላቅ እስራኤልን ፈራ። ጠላት ታሪክህን ሰምቶ ይፈራሃል። እና ዘኍልቍ 22 ላይ ምን አደረገ ይላል? ሀብተ መርገም የነበረውን በለዓምን ጠራና እርገምልኝ አለው ይላል። ለምን እንዲህ አለ ይመስልሃል? በጦርነት ስደት ላይ ያለ ህዝብ፣ ደክሞ የመጣ ህዝብ መዋጋት አቅቶት ነው። ባላቅ የገባው ነገር አለ። ውጊያው መንፈሳዊ እንደሆነ ገብቶታል። ስለዚህ በመናፍስቱ ዓለም ላሸንፍ ብሎ ነው እንጂ በእርግማን ላሸንፍ ብሎ የጠራው በውጊያ እንደማያሸንፍ የፈርዖንን ቁጥር አንድ ጦር አሸንፈው እንደመጡ ስላወቀ ውጊያውን መንፈሳዊ አድርጎ ሊያስረግማቸው ነው የፈለገው። ታሪካቸውን ሰምቷል። እና ጠላት የዛንን ታሪክ የአድዋን ታሪክ ሰምቷል። ከዛም በኋላ በተለያየ ጊዜ ሙከራዎችን ሰምቷል። እንደማይቻል፣ እንደማይንበረከክ፣ እምቢ የሚል ህዝብ ኩሩ ህዝብ እንደሆነ ስላወቀ ውጊያውን እንደ ባላቅ ነው የቀየረው። እነ ሞዓብን በመጥራት እነማንን ዓላማውን የሚደግፉት ሊያዳክም የሚችል መንፈስ ነው ይልክ የነበረው እኮ፣ ሊያዳክም ከጉዞ ሊያስቀር የሚችል፣ ኢትዮጵያን ሊያዳክም የሚችል ማዕቀብ ሊሆን ይችላል፣ የባንክ ብድር ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ይቺ ነገር ሊያደክማት፣ ሊገላት፣ ያጠፋታል የሚሉት ነገር ሁሉ ያደርጋሉ። ያንን ነገር ግን ሲያደርጉ ሰምተዋል ማለት ነው ስለኛ። በጦር መሳሪያ፣ በታንክ፣ በመድፍ ስላልሆነ ውጊያውን ዛሬ እኮ ቀይረው እርስ በርስ አንተ ከዚህ ብሔርና አንተ ከዛ ብሔር ነው ብሎ በሰላም አብሮ የኖረው ህዝብ በማባላት ውጊያ ቀየረ። አየህ፣ ትናንት ሰምተዋል፣ የድሮ አይሆንማ። አይ በሌላ መንገድ ደግሞ ምን እንሆናለን? የራሷን ውሃ ደግሞ እንዳገድብ እናስተባብርባትና እናሳድምባት፣ ሁሉም እንዳይፈርም እሺ እንዳይል፣ እግዚአብሔር የሰጣትን ውሃ እንዳትጠጣ፣ የኢትዮጵያ እናት በኩራዝ ትሙት፣ የግብፅ እናት በባውዛ ትንበሽበሽ፣ በምጣድ በዘመናዊ ትጋግር፣ የኢትዮጵያ ግን በኩበት እንዲባል አድርገው ውጊያውን ቀይረውታል እነሱ። እኛ ግን ውጊያውን አልተረዳነውም። አይ ደግሞ ሲባል ሁሉም ሀገር ማዕቀብ ይጠልባት፣ ሁሉም ሀገር ወደ እሷ እንዳይሄድ፣ ሁሉም ሀገር ፊታችሁን አዙሩባት፣ ተባበሩኝ ባካችሁ የሚል ውጊያውን ቀይረውታል። የድሮ ውጊያ ስላልተሳካ በዚህ መንገድ መጥተዋል። አህዛብ ስለ ኢትዮጵያ ያውቃሉ። ኢትዮጵያ የነካ እንደሚቃጠል፣ እንደሚጠፋ፣ እንደሚወድም ስለሰሙ እንደ ባላቅ ውጊያቸውን ቀይረው ወደኛ መጥተዋል። ይሄ ሁሉ ለእኛ ጥቅም ነው። መከራው ስለመጣ ነው ያ የሆነው። አለዛ ነገስታት አይፈሩም ነበር፣ አይጨንቁ ነበር። ከነአን ሊደርስ ነው። መድረሻ ላይ እኮ ጠላት የሚዋጋ ድግስ ቀድሞ ይሸተዋል። አሁን ዳዊት እረኛ ነው፣ ግን የንጉሥ ጠላት አስተናግዷል። እረኛም ጠላት አለው ትላለህ አይደለም? ግን እረኛም ጠላት አለው፣ ያውም የንጉሥ ጠላት። የእስራኤል ሸለቆ፣ የእስራኤል ፈፋ፣ የእስራኤል ዋሻ፣ የእስራኤል ምድር ጫካ አልሸፍን አልችለው ብሎ እኮ ወደ ፍልስጤም ሀገር ንጉሥ ሃንኩስ ጋር ሄዶ ጥገኝነት ጠይቆ asylum ጠይቆ ኖሯል እኮ ዳዊት። ለምንድን ነው ይሄን ያደረገው ስትል ጠላት እረኝነቱን ሳይሆን የነገ ንግስናውን ነው ያየው። ኢትዮጵያንም ዛሬ ዓለም የሚዋጋት ለምንድን ነው? ዛሬን አይደለም ነገ ትደርሳለች ነው። ንጉሥ ባላቅ ሀብተ መርገምን ያለውን በለዓምን ጠርቶ ይሄን አድርጉ፣ ተጽዕኖ ፍጠሩ፣ ይዳከም በሁሉም ነገር ብሎ የዘመተበት ለምንድን ነው? ትልቁ ነገር ነገን ከነአን ላይ መንግስት መስርቶ ትልቅ እንደሚሆን ስላየ ነው። ዛሬም ህዝባችን ነገ ላይ ኢትዮጵያ እንዴት ደርሳለች የሚለውን ትንሣኤዋ ሊፈጸም ሲል ጠላት ዓርብ ላይ መቃብር እያተመ ወታደሩን በሙሉ አድርጎ ትንሣኤ የለም እያለ ደቀ መዝሙር እንዲበተን፣ ይሄ ማውስ መንገድ ተስፋ ቆርጠው እንኳን ለኛ ለራሱም አልሆንም ብለው ወደ መጡበት እንዲመለሱ የሚያደርግበት ጠላት። ስለዚህ ይሄ እግዚአብሔር የህዝቡን ልብ ለውጦ ያስገኘላቸው ጥቅም። 10ኛው ራኬብ እንኳን የእስራኤልን አምላክ እኮ እንድታምን አድርጓል። የማያምኑ የእስራኤልን አምላክ እንዲያምኑ አድርጓል። ራኬብ መጽሐፍ ስታነብ እኮ ምዕራፍ 2 ላይ ምንድን ነው ያለችው? በአሕዛብ ሁሉ ላይ ያደረገውን ሰምተናል የእስራኤል አምላክ ብላ አምና በመጣችሁ ጊዜ እንዳትረሱኝ ብላ ቀዩን ፈትል በቤቷ ላይ አስራ እግዚአብሔርን አምና የእግዚአብሔር ቸርነት የተደረገላት ሴት ናት። ይሄ ሁሉ የሆነው ምንድን ነው? እግዚአብሔር በእስራኤል ላይ የፈርዖን ልብ ሲለወጥ፣ ህዝቡ ሲለወጥ፣ መከራ ሲበዛባቸው ያላመኑ ጭምር እንዲያምኑ አደረገ። ዛሬ ያላመኑ ጭምር እነሱ በአሉታዊ ሲያነሷት አሁንም አሁንም ደጋግሞ ሲያነሷት በዚህ ናቸው። ማን ብትሆን ነው ሀገር አሉ። ኢትዮጵያ የአትርሱን ሳትከፍል፣ የአየር ሰዓት ሳትከፍል፣ ምንም ነገር ሳታወጣ በራሳቸው ጊዜ ኢትዮጵያ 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 ሲሉ ጥሩ ነው። ሰው በሁለት ነገር ያነሳል። አንድ ወዶ አድንቆ አፍቅሮ ያነሳል። ሁለት ስታስጨንቀው ያነሳል። ስም ሳይነሳ ያነሳሳሉ፣ ስላንተ ያነሳሉ። ኢየሱስ ክርስቶስን ትንሣኤውን እኮ በዓለም ላይ ስላጨረገው አንዱ አይሁድ በጀት በጀቱ አልተነሳም፣ ደቀ መዛሙርት ሰረቁት ብላችሁ አውሩ ብለው በጀት በጀቱ አልተነሳም አልተነሳም ሲባል አልተነሳም ምን ያመጣው ቢነሳ ነው። ይሄ ምን አመጣው? ልክ እንደዛች ጦጣ እኮ ነው። ውረጅ አልበላሽም ነው አየጅ ጦጣ መውረድ ወርዳለሁ አልበላሽም ምን አመጣው? ምን አመጣው? ኢትዮጵያ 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 የሚለውን ነገር እንዲያርጉ እንዲያርጉ ያመጣው ነገር የሆነች እያመለጠች የሄደች ሀገር ናት። በሩጫ እኮ መጨረሻ ላይ የቀረውን ማንም እኮ የሚያጨበጭብለት የለም፣ ያጨበጭብበታል እንጂ አንደኛ ላይ ሁለተኛ ላይ ያለውን ነው እየደጋገመ ይሄ ሊቀድመው ነው፣ ይሄ ሊቀድመው ነው፣ ይሄ ሊቀድመው ነው የሚለው like ኩም dislike ኩም ያለው እሱ ጋር ነው። ስለዚህ ኢትዮጵያ አሁን እየሮጠች ነው። ሀገራችን እግዚአብሔር የቅዱሳን የአባቶቻችን ትንቢታቸው የበረሀኞቹ እንባቸው እየደረሰ ያለ ይመስላል። ያላመኑ በሙሉ በእግዚአብሔር በሰራዊት አምላክ በእግዚአብሔር እንዲያምኑ ዝናውን የአምላክን እንዲሰሙ ነው እና ዛሬም ኢትዮጵያን በአሉታዊም ቢሆን ሲያነሱ ኢትዮጵያ ማናት? ኢትዮጵያ መጽሐፍ ላይ ያለች ናት። ኢትዮጵያ ማናት? ሀገር እግዚአብሔር ናት። ኢትዮጵያ ማናት? ኢትዮጵያ ማለት ክርስትናን ቀድማ የተቀበለች ናት። ኢትዮጵያ ማለት ፊልጶስ ጃንደረባ የሆነ ሀገር ናት። ኢትዮጵያ ማለት እስራኤላዊው ሙሴ አማች የሆናት ሀገር ናት። ኢትዮጵያ ማለት የራሷ ፊደል ያላት ናት። ኢትዮጵያ ማለት የራሷ የቀን አቆጣጠር ያላት ናት። የራሷ ባህል፣ የራሷ ወግ ያላት ሀገር ናት። ኢትዮጵያ ማለት እንዲህ ናት ብለው እንዲያስቡ እንዲያውም የማስታወቂያ ሳንከፍል ማስታወቂያ እየሰሩልን መሆኑን ይሄን ያደርጋል። የፈርዖን የግብፃውያን ልብ መለወጥ ይሄንን ስላደረገ፣ 11ኛውና ትልቁ ነገር የፈርዖን ልብ ስለተለወጠ፣ ጭካኔ መከራ ስለበዛባቸው፣ ሁሉም ፊቱን ስላዞረባቸው ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር አምላክን እያወደሱ እንዲዘምሩ ምክንያት ሆኗል። እግረኞች ያለፉትን ፈረሰኛው እኮ መሻገር አልቻለም። ከዛ በኋላ እኮ እስራኤላውያንን እኮ ማንም አልያዛቸውም። የራሳቸው አመል ነው እንጂ ጠላት የሆነባቸው። እግዚአብሔር እህል በቅለው ከምድር ነው አይደል? እግዚአብሔር ግን እህል ከሰማይ አዝንቧል እኮ፣ የሚሳነው የለም። ሰማዩን ምድር ምድሩን ሰማይ ማድረግ የሚችል አምላክ ነው። ያለ ወጪ አስቤዛ ሳያወጡ እኮ ነው ከአለት ላይ ውሃ እየጠጡ bill ሳይመጣ bill ሳይከፈል ቆጣሪ ቆረጣል ሳይባል ውሃ ጠፋች ውሃ ሄደች ሳይባል ከአለት ላይ እኮ ውሃ እየጠጡ ነበር። ከሰማይ ላይ መና ምንም ነገር ሄደው ሱፐርማርኬት ሄደው ሳይገዙ ወደ ጉልትም ሄደው ሳይገዙ kitchen ገብተው ሳይሰሩ እግዚአብሔር እኮ መናን እያወረደ እስራኤልን መግቧቸዋል። መጋቢ አምላክ ነው። የራሳቸው አመል ነው የያዛቸውና እግዚአብሔር እንዲመሰገን፣ እግዚአብሔር እንዲከብር፣ እግዚአብሔር ከፍ እንዲል መከራ ወርቷቸዋል ነው። መከራዎች እግዚአብሔር ከፍ እንዲል አሁን እግዚአብሔርን እንድናስብ ወደሱ እግዚኦ እንድንል ኮሮና ቫይረስ በሽታ በመጣ ሰዓት ሁሉ ወደ እግዚአብሔር እኮ የተመለሰው መከራው ስለመጣ ነው። የረሳው የማይሄደው የማይመጣው በሙሉ ቤተ እግዚአብሔር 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 የት አለ ደነገጠ ሁሉም ማለት ነው። ለካ ተሰብስቦ መዘመርም የእግዚአብሔር ፈቃድ ይጠይቃል። ንጹህ አየር መተንፈስ እሷን ቆለፍ ሲያረጋት አቅሙን አወቀ፣ ሁሉም ልኩን አወቀ። እና መከራዎች ወደ እግዚአብሔር እንድንመለስ ስለሱ እንድናነሳ ስለሱ እንድንዘምር ምክንያት ሆነዋል። አንዱ ባህሩን ተሻግረን ወንዙ ደረቅ ሆነ በጠላታችን ላይ ድሉ የኛ ሆነ እያለ ሲዘምር እግዚአብሔርን የማያምነው ደግሞ ቀይ ባህር ደግሞ እቺ ኧረ እግዚአብሔርን አታመስግን ቦይ እኮ ናት ውሃ እቺ በአንድ እግር የሚሻገሯት ቦይ ናት፣ ስለዚህ አይመሰገንም ይላል ነው እንዴ ብሎ የባሰ ከበሮውን ይዞ እየጮኸ ይዘምር። ምንድነው የምዘምረው? ነገርኩ እኮ ትልቅ ባህር አይደለም የሚዘመርለት የሚያስመሰግነውም አይደለም፣ ትንሽ ቦይ ናት አልኩ። እሷን ደግሞ ማንም ነገር ማድረግ ይችላል እንኳን ፈጣሪ። ስለዚህ ብዙ አታድንቅ አትዘምራል። አረ እንደውም አሁን ነው እንጂ መዘመር ቀይ ባህርማ ቢሆን እንደውም አልዘምርም ነበር። እንደዛ ነው። እንደውም ቦይ ከሆነ ልዘምር። ምን ነው ይገርማል እግዚአብሔር ስራ። ምን ነው ያን ሁሉ የፈርዖን ሰራዊት አንተ ባልካት በዛች በትንሽ ቦይ አፍኖ መግደሉ የሚገርም ነው። የእግዚአብሔር ስራ። እግዚአብሔር እንዲመሰገን፣ እግዚአብሔር እንዲዘመር፣ ታላቅነቱ እንዲታይ በማያምኑ መሃል የዝማሬ ጉልበት፣ የማመስገን ጉልበት፣ የኃያልነቱን ግርማዊነቱን እግዚአብሔር ተገልጦ እንዲዘመር ከበሮ ይዘው እንዲያመሰግኑ ያደረገው ያ ነው። ዛሬም ወደ መልካም ነገር፣ ወደ ምስጋና፣ ወደ አምልኮ፣ ወደ ዘላለማዊ ቤታችን መስመር መሳካት የሚጠቅመን ከሆነ መከራችን ለበጎ ነው። እንዳጠቃላይ እስራኤላውያን ከዛ ምን ሆኑ? ይህን ሁሉ አልፈው በዚህ ሁሉ መከራ ውስጥ ነፃ ሕዝብ ሆኑ። እንደምንለው ገፊዎች አምላክ ሰረገላ ናቸው። ነፃ ሕዝብ ሆኑና ሄዱ። ነፃ ሕዝብ ሆነው እዛው ቢቀመጡ ኖሮ አንደኛ የደለቡ ባሮች ይሆናሉ። ከዛ ማንነታቸው ይጠፋል። ሲያገቡ እየተጋቡ ምናምን ምን ይሆናሉ? ይጠፋሉ። ስለዚህ ማንነታቸው ይጠፋል። ለአባቶቻቸው የገባው ቃል ኪዳንም ይታጠፋል። ከዛ ሌላው ደግሞ ምንድነው? የግብፃንን ውለታ ደግሞ እግዚአብሔር እንዲረሳ አልፈልግም። ለምንድነው? አሁን ቁጥር እነሱ እየበዙ በመጡ ቁጥር በሰው ሀገር ላይ ከከነዓን ወጥተው በያዕቆብ አማካይነት እዛ ሄደው ስለ ዮሴፍ ተወደው ቁጥራቸው ሲበዛ መታበይ ጀምረዋል። አንድ ቁጥራቸው በዛ። ቁጥራቸው ሲበዛ እነዛን ሊውጧቸው ነው፣ ግብፅን ሊያጠፉ ነው። ሁለተኛ ደግሞ ትናንትና ያስጠጓቸውን የዋለሏቸውን ውለታ ረስተው ያጎረሳቸውን እጅ ሊነክሱ ነው። ትናንት ያስጠጓቸውን ክፉ ዘመን ያሳለፏቸውን ማለት ነው። እግዚአብሔር የግብፃውያን ውለታ እንዲጠፋ አልፈለገም። ውለታን የሚያስብ አምላክ ነው። እስራኤል አንድ ቀን እኮ መልካም ቢያደርጉ አምነውት ቀይ ባህርን ቢሻገሩ 40 ዓመት ታግሷቸዋል። እግዚአብሔር በአንዷ ቀን መልካም ነገር 40 ዘመን ይታገሳል። በአንዷ ቀን ክፉ ነገር ደግሞ የ40 ቀን ነገር የሚረሱ ሰዎችም ይኖራሉ። እግዚአብሔር አምላክ የግብፃውያን ውለታ ያኔ አስጠግተው ለጠኔያቸው ማስታወቂያ ስንዴ ሰጥተው ቦታ ሰጥተው ያስተናገዷቸውን እንዲረሳ ውለታቸው እንዲጠፋ ፈጽሞ አልፈለገም። ዛሬ ሀገራችን ውስጥ ያለው ምንድን ነው? መጥፎ መጥፎን ነው እንጂ የምናጎላው እያንዳንዱ ትናንት የነበሩት በታሪኩ የሰሩትን ጥሩ ነገር የማጉላት ነገር የለም። መጥፎ አይጠቅመንም። ጥሩ ነገሩን ግን ልንጠቀምበት፣ ጥሩ ነገሩን በመልካም ነገርነት እያነሳን ከሁሉም በደምሳሳው መቼም ሰው ቢከፋም 100% መጥፎ ነው ልትል አትችልም። የሰራትን ነገር ከስንዴ ውስጥ እንክርዳድን ከመፈለግ ከብዙ እንክርዳድ ውስጥ ስንዴውን እያወጣ ያንን ለትውልዱ ማሳየት ያስፈልጋልና እግዚአብሔር ዛሬ ካደረጉት ብዙ ክፉ ነገር ይልቅ አንዷን የአንድ ቀን ውለታቸውን እንዲረሳባቸው አልፈለገምና እሱን ይዞላቸዋል። መልካም መልካሙን እንያዝ ነው። የሆነ ሁሉ ሆኖ ነፃ ህዝብ ሆኖ ከዛ አገር ወጡ ባይወጡ የደለቡ ባሮች ይሆናሉ፣ ማንነታቸው ይጠፋል። ከደለበ ባርነት ይልቅ ነፃ ኮሳሳ የሆነ ነፃነት ያለው ህዝብ እግዚአብሔር ይፈልጋል። ነፃ ህዝብ የሚባለው ምን ሲኖረው ነው? አንድ ህገ መንግስት ሲኖረው አይደለም። ሁለት የራሱ ባንዲራ ሲኖረው ነው። ሶስት የራሱ ካርታ ሲኖረው ነው። የራሳቸው ካርታ ምንድን ነው? የራሳቸው ባንዲራ ምንድን ነው? ባንዲራቸው መቃን ጉበሉ እንደ ምርጩት ብሎ በምልክትነት የሰጣቸው ነው። መለያቸው ነው። ሞት አይነካቸው። ይሄ የእስራኤላዊ ቤት ነው የሚል መለያ ነው። ይሄ በጌሴም ያለ የእግዚአብሔር ህዝብ ነው የሚል መለያ ነው። ባንዲራቸው ነው። ከዛ ቀጥሎ ሌላው ምንድን ነው? መሬታቸው፣ ካርታቸው፣ ሀገራቸው ከነዓን የምትባልን ኢያሱ ፀሐይ አቁሞ ሰጥቷቸዋል። ንጹህና የሰላም አየር የሚተነፍሱባት በሰላም ወጥተው የሚገቡባትን ሰጥቷቸዋል። ሌላ ህገ መንግስት ነው። በሲና እግዚአብሔር ህግን ሰጥቷቸዋል። እና እግዚአብሔር ሁሉን አሟልቶ የኛ ወደሚሉት ህዝባዊ መዝሙር ወደሚዘምሩት ነገር ያመጣቸው የፈርዖንና የህዝቡ ልብ ለውጦባቸው ነው። ስለዚህ በመከራ ውስጥ ዛሬም እግዚአብሔር ያሳድጋል፣ በችግር ውስጥ ያሳድጋል። እናት ልጇን ጡት ስታጠባ ጡቱን ሌላ ምግብ ዋና ምግብ አልበላም እያለ ሲያስቸግራት እናት ምንድን ነው የምታደርገው? እስኪ ያን አልተው ብለን እኔ አሁን አልተው ብዬ ግራዋ መጥቶ ለቀጣዩ ልጅ እኮ መልቀቅ አቃተን እና አልተው ብዬ ግራዋ ሲቀባ መረረኝ፣ ተለምኜ እምቢ ያልኩትን ምግብ እጄ መብላት ጀመርኩ አሉ። እናት እንዲህ እያደረገች ልጇን ስታሳድግ እግዚአብሔርም በመራራ ነገሮች ውስጥ እንዲህ እያደረገ ወደ ተሻለው ነገር ልጆቹን ከፍ ያደርጋቸዋል። እግዚአብሔር ያሻግራቸዋል። መከራ ከሌለ ማደግ አትችልም።
ተዋሕዶ ሃይማኖት።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
ኦርቶዶክሳውያን ሁሉ በያለንበት ከዚህ ሰፍቶ ከዚህ አድጎ እንደተባለው የ24 ሰዓት የቴሌቪዥን ፕሮግራምም ጀምሮ በመላው ዓለም ለሚገኙ ኦርቶዶክሳውያን ቃለ እግዚአብሔር ጥማታቸው የሚረካበት፣ ነፍሳቸው በዝማሬ የሚረሰርስበት፣ በመንፈሳዊም በማህበራዊም ሕይወታቸው ማትረፍ የሚችሉበት መርሃ ግብር የሚዘጋጅበት እንዲሆን ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነው።
በአሁን ሰዓት ዘመኑን መዋጀት ያስፈልጋል። አሁን የማንቂያው ደውል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት። በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን ይሄ ሊሰፋ ይገባል። ኢትዮጵያን በሙሉ ከማንቂያው ደውል ጋር አንድ በመሆን መደገፍ መቻል አለበት።
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንደርስላት ጥሪዬን አሳልፋለሁ።
ይህን የማንቂያውን ደውል አንደኛ በጸሎት፣ ሁለተኛ በገንዘባችሁ አቅም መሆን ይፈልጋል። ሁሉም ሰው እርዱ፣ ደግፉ። ተያይዘን ኦርቶዶክስን ቤተክርስቲያንን እንጥቀማት። በኋላ ትርፉ በሰማይ ይሆናል።
በኢትዮጵያ ንግድ ባንክ 1040 እንደዚሁም በአቢሲኒያ ባንክ 21 11 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
ተዋሕዶ ሃይማኖት።